ሰላም ጤና ይስጥልን ተመልካቾቻችን፣ ዕለታዊ ዝግጅታችን ጀምረናል። ዛሬ ዕለታዊ ዝግጅታችን ትኩረት የሚያደርገው በተለይ ትምህርት ጥራትን በማስጠበቅ ረገድ በመንግስት በኩል እየተደረጉ ያሉ ስራዎችን በተመለከተ በሰፊው እንዳስሳለን ማለት ነው። የትምህርት ጥራትን ለማስጠበቅ ማስተካከያና ማሻሻያ በማድረግ መንግስት ከፍተኛ እርምጃዎችን እየወሰደ እንደሆነ ይታወቃል። በተለይ ከዚህ ጋር በተያያዘ ከፍተኛ ተቋማት ላይ የሚታዩ ችግሮችን ለመክፈት ቅድሚያ ሰጥቶ እየተሰራ ነው። ከፍተኛ የትምህርት ተቋማት የሚገቡ ተማሪዎች ላይ የፈተና ማሻሻያዎች፣ ጥራት ማስጠበቅ ጉዳዮች ላይ ትኩረት አድርጎ እየሰራ እንደሆነ ይታወቃልና አሁን በተለይ 2017 መግቢያ ላይ ነን የምንገኘው። ከዚህ ጋር ተያይዞ 2017 ዓ.ም ስ በተለይ ትምህርት ጥራትን ማስጠበቅ ምን አይነት ስራዎችን ለመስራት እንደ እቅድ ተይዟል በሚሉ ጉዳዮች ላይ ቆይታ እናደርጋለን። ቆይታ ስናደርግ እንግዳ አድርገን የጋበዝነው አቶ ታረቀኝ ገረሱ በትምህርትና ስልጠና ባለስልጣን ኮሚኒኬሽን ከፍተኛ ባለሙያ ነው። ፕሮግራሙን እየመራው ከእናንተ ጋር ቆይታ ማደርገው እኔ ኢያሱ ማቴዎስ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እንግዳችን እንግዲህ አክብረው እዚህ ስቱዲዮ ድረስም ስለመጡ በአድማጭ ተመልካች ስም ላመሰግን እወዳለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ ዛሬ ቆይታ የምናደርገው መንግስት በተለይ ትምህርት ጥራትን ለማስጠበቅ የተለያዩ እርምጃዎችን የወሰደ እንደሆነ ይታወቃልና ከዚህ ጋር በተያያዘ እንደው የትምህርትና ስልጠና ባለስልጣን እንደው በ2017 ዓ.ም ጥራትን ለማስጠበቅ ምን አይነት እንደ እቅድ ዋና መርህ አድርጎ ተነስቷል?
ትምህርትና ስልጠና ባለስልጣን ቀደም ብዬ መግለጽ እንፈልገው በፊት የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ ተብሎ የሚጠራው ተቋም ነው። አሁን ትምህርትና ስልጠና ባለስልጣን ተብሎ እየተገለጸ ያለው ማለት ነው። ይህን ሲባል ያው የስም ለውጥ ብቻ አይደለም፣ የስርዓት ለውጦችም እየተደረጉ ነው ያሉት በውስጡ ማለት ነው። በተለያዩ የተከማቹ ችግሮች ነበሩበት። በተለይ በዚህ በለውጡ ሂደት ውስጥ እኒህ የተጠራቀሙ ችግሮችን ለመፍታት ብዙ ስራዎች የአጭር ጊዜም የረጅም ጊዜም ብዙ እንትኖች ስራዎች ተሰርተዋል። በዛ በተቋሙ ዙሪያ በዋናነት በፊት የሚሰራው በተለምዶ የሚገለጹ እንትኖችም ነበሩ። የእውቅና ፍቃድ የምንለው አሁን ፍቃድ ተብሎ ነው የሚጠራው። ፍቃድና እውቅና የተለያዩ ናቸው። እውቅናና ፍቃድ ጋር ተያይዞ የትምህርት ማስረጃ ማረጋገጥ ስራዎች፣ የከፍተኛ ትምህርት ጥራት ኦዲት ጋር ተያይዞ በርካታ ስራዎች ይሰራሉ። በዚህ ዙሪያ ላይ የተከማቹ ብዙ ችግሮች ነበሩ። እኚህን ለመፍታት የተለያዩ ብዙ ችግሮች ነበሩ። ተቋማዊ የሆኑ እንትኖች ነበሩ። የስርዓት ችግር፣ የሰው ኃይል ችግር ነበር። የግብአት ችግሮች ነበሩ። የአሰራር የአፈጻጸም ነበሩ። እነዚህን ለመፍታት ባለፈው በተለይ ከ2011 አካባቢ ጀምሮ ብዙ ስራዎች ተሰርተዋል። አንዱ ይሄ የተከማቹ ችግሩን የመፍታት እንትን ማለት ነው። ከፍቃድ ጋር ተያይዞ ቅድም የገለጽኩልህ አንዳንድ የስራ አደረጃጀቶችም መዋቅሮችም ለአሰራር ምቹ ያልሆኑ ነበሩ። በአፈጻጸም ዙሪያ እንትን የተባሉ በግብአት ዙሪያ ብዙ ችግሮች ነበሩ። ከተቋማትም በተቋሙ በሌላም በባለድርሻ አካላትም ሊሰሩ የሚገባቸው ነገሮች ድክመት የነበራቸው ይህን ከመፍታት አንጻር ብዙ ነገሮች ተሰርተዋል። አሁን ፍቃድ መስጠት የፍቃድ አሰጣጥ ስርዓት እሱ አለ። በፊት በከፍተኛ ትምህርት ላይ ብቻ ያታጠረ ነበረ። አሁን ወደ ታችም ወርዶ አጠቃላይ ትምህርትም እንዲሰራ ተግባሩ ተስፋፍቶ ነው ያለው እንትኑ። ሌላ ከጥራት ኦዲት ጋር በተያያዘም እንደዚሁ እየተሰሩ ያሉ ስራ አለ። እውቅና የሚሰጡ የትምህርትና በከፍተኛ ትምህርትም በአጠቃላይ ትምህርትም የእውቅና አሰጣጥ የሚባል አለ። እውቅና ማለት እውቅናና ፍቃድ የተለያዩ ናቸው። ቅድም ያልኩት በፊት እውቅና ብለን የምንጠራው ፍቃድ ነው። License የምንለው ፍቃድ ነው።
በፊት በእውቅና ደረጃ ነበር የሚሰጠው።
በእውቅና ነበር። እውቅና አለን የሚባለው ነገር አሁን እሱ አሁን የተሳሳተ ነው። አሁን ያንን ማስተካከል ነው ያለባቸው። አንዳንድ ተቋማት ሙሉ እውቅና አለን ምናምን እያሉ የሚገልጹበት ሁኔታ አለ። ሙሉ እውቅና ምናምን የሚባል የለም። አሁን እውቅና ራሱን የቻለ ነው።
ከዚህ በፊት በእንደዛ አግባብ ነበር የሚሰራ የነበረው።
ራሱ በፊትም ቆይቷል። ይሄ ሙሉ እውቅና የሚባል ነገር በፊትም የለም ቀርቷል። በጣም የቆየ እንትን ነው። እውቅና ነበረ። ይሄ እውቅናም ራሱ ስንል የነበረው እኛው ራሳችን ስንል የነበረው ፍቃድ ነው መባል የነበረበት። በተለያዩ አሁን ዓለም አቀፍ እንትኖችም ልምዶችም ተወስዶ ሲሰሩ የነበረ ማለት ነው። ፍቃድ ማለት አንድ ተቋም በቃ ስራውን ለመጀመር የሚሰጠው ፍቃድ ነው። በቃ ትሰራለህ ተብሎ በር የተከፈተለት ማለት ነው። እውቅና ደግሞ ሲባል ስራ እየሰራ እያለ የተቀመጡ መመሪያዎችን፣ የጥራት መስፈርቶችን፣ ስታንዳርዶችን ጠብቆ በጣም በላቀ ደረጃ እየሰራ ስለመሆኑ recognition የሚሰጥበት ነው። ፍቃድ አግኝቶ እሱ አሁን ተዘርግቶ እንትን እየተባለ ነው ያለው፣ በፕሮግራሞች ደረጃ እየተሰራ ነው ያለ እና እየተስፋፋ ይሄዳል። ይሄ አንዱ የትምህርት ጥራትን ለማረጋገጥ የመጣ ለውጥ ነው ማለት ነው። ይሄ የጎለበተ ነው የሚሄደው፣ አዲስ አሰራር ነው እኛ ጋር ማለት ነው የተዘረጋው። ይሄ አለ። ሌላ ከዚህ በፊት እየተሰሩ ካሉ ነገሮች ውስጥ የትምህርት ጥራትን ለማረጋገጥ እየተሰሩ ካሉ ነገሮች አንዱ ይሄ በፍቃድ ጋር
እስኪ እንደው ወደ ቀጣዮቹ ከመሄዳችን በፊት እቺን ጉዳይ በእውቅናና በፍቃድ መካከል በተለይ በህብረተሰቡ ዘንድ መደናገሮች እየተፈጠሩ ስለሆነ በተለይ ከፍተኛ ተቋማት ነው ይሄ የሚታየውና ከፍተኛ ተቋማት እውቅና ባገኘንባቸው ይላሉ። እውቅና መሰጠትና ይሄ ስህተት ነው ማለት ነው።
አዎ፣ ይሄ ትምህርትና ስልጠና ባለስልጣን አሁን ዘርግቶ እየተገበረው ባለው ሁኔታ እውቅና አለን ብለው የሚገልጹ እንትኖች እውቅና ባገኘንባቸው የሚለው ስህተት ነው። ይሄ በእኛ እንትን ማለት ነው፣ በትምህርትና ስልጠና ባለስልጣን አሁን ተግባራዊ የሆነው ስርዓት መሰረት ማለት ነው። ፍቃድና እውቅና የሚል አለ። ፍቃድ ማለት ገና አቅርቦ ወደዛ ለምሳሌ ከፍተኛ ትምህርት ላይ ሊሆን ይችላል፣ ቴክኒክና ሙያ ሊሆን ይችላል። አጠቃላይ ትምህርት ለመሰማራት ጥያቄ ያቀርባል። ተገምግሞ የተቀመጡ የጥራት አነስተኛ መስፈርቶችን አሟልቶ ሲገኝ፣ minimum requirement ኦችን እዛ አሟልቶ ሲገኝ፣ ይሄን አሟልተዋል ማስተማር ትችላለህ ብሎ ተፈቀደለት ማለት ፍቃድ ነው እንጂ እውቅና አይደለም። እውቅና ማለት ከፍቃድም ያለፈ ነው። እየሰራ እያለ በተግባር ላይ እያለ ይገመገማል በየጊዜው ከዚህ በፊት ከነበረው በተለየ መልኩ ማለት ነው። ክትትሉ በጣም ራሱ ስርዓቱ ተዘርግቶ ራሱን የቻለ ከላይ ጀምሮ የአመራር እንትንም አለው፣ የተዘረጋ የራሱ ስርዓት ያለው የራሱ ዘርፍ ነው። እውቅና ማለት ፍቃድ የሚሰጥ አካል አለ።
ፍቃድ ተሰጥቷቸው አሁን መማር ይችላሉ ማለት ነው። ፍቃድ
መማር ይችላሉ። ፍቃድ ከተሰጠ ፍቃድ አለው እኬሌ ፍቃድ አለው። ከዚህ በፊት ስንገልጽ የነበረው ስህተት ነው እያልኩ ነው። እውቅና አለው እኬሌ ብለን እንጠይቃ፣ እኬሌ የሚባል ተቋም ብለን እንገልጻለን። ያ ስህተት ነው። አሁን ተስተካክሏል ማለት ነው። የዛኔ በነበረው እንትን አሁን እውቅናና ፍቃድ በፊትም ስንጠቀም የነበረው በስህተት ነው እና እውቅና የሚባል ራሱ የቻለ እንትን ነው፣ ስርዓት ነው ማለት ነው።
አሁን ከትምህርት ተቋማት በተለይ ከፍተኛ
ተግባራ ላይ እያለ በጥሩ ሁኔታ እየሰራ ስለመሆኑ እንትን የሚሰጥበት ነው፣ recognition እውቅና የሚሰጥበት ነው ማለት ነው። በጥሩ ሁኔታ ስታንዳርዱን ጠብቆ ይሄ ተቋም በዚህ ፕሮግራም እየሰራ ነው ተብሎ የሚሰጥ ነው። ሌላ እንትን ነው እሱ፣ እውቅና ነው እሱ ማለት ነው።
እውቅናው
ከፍቃድ ባለፈ ሁኔታ ይሄ ከዛም ከፍቃድም ባለፈ ፍቃድም አንድም እኮ የጥራት ማስጠበቂያ ነው። አንድ ተቋም ግብአት ሳያሟላ የሚሰጥ እንትን የለም። ግብአቱ ተገምግሞ ሁሉ ተገምግሞ ነው የሚሰጠው ማለት ነው።
ፍቃድ
አዎ፣ ፍቃድ ማለት ይህ ራሱ አንዱ ደረጃ ነው ማለት ነው። የትምህርት ጥራትን ለማረጋገጥ ግብአት አሟልቶ ሁሉ ነገር መምህራኑንም የተለያዩ infrastructure መሰረተ ልማቶችን አሟልቶ መጀመር አለበት። አንዱ የጥራት ማስጠበቂያ ነው ማለት ነው። ይሄ ተረጋግጦ ፍቃድ ተሰጠ። ፍቃድ ከተሰጠ በኋላ ትግበራው ራሱ ክትትል ሊደረግበት ነው ማለት ነው። በደንብ ክትትል ሊደረግ ነው ማለት ነው። ክትትል ተደርጎ ደግሞ በጥሩ እየሰራ ነው ብሎ የሚሰጠው ፕሮግራሙ እንደ ተቋምም ታይቶ ጥሩ እየሰራ ነው ተብሎ የሚሰጥ እውቅና አለ ማለት ነው በትግበራ ውስጥ። ይሄ አንዱ ተጨማሪ።
አሁን ከዚህ በፊት በነበረው ይሄ ጉዳይ ይለያል ማለት ነው።
አዎ፣ ከዚህ በፊት አሁን የክትትል ስራ የሚባል አለ። ክትትል ስራ ብቻውን እንትን አይልም። የክትትል ስራውም አለ። አሁን እሱም ዘርፉን ራሱን ጠብቆ አለ። እሱ ክትትል ስራ አለ። ፍቃድ ተሰጥቶ ብቻ የሚለቀቅ አይደለም። ቅድም ስገልጽ የነበረው ከአንዳንድ ተቋማት የህግ ጥሰት ተብሎ እርምት እርምጃ የሚወሰድባቸው እሱ የአዲስ አበባው ትምህርትና ስልጠና ቁጥጥር ባለስልጣን መሰለኝ ስሙ የሚለው፣ ስማችን ትንሽ ቀረባ ቁጥጥር የሚል አለበት፣ የእነሱ ይለያያል። እነሱ የወሰዱትን እርምጃም አይተናል። በእኛም በኩል የሚሰሩ ስራዎች አሉ። የክትትልና ቁጥጥር ስራ አለ። ዘርፍ ራሱን የቻለ የስራ ዘርፍ አለው እሱ።
እስኪ እንደው ወደ ጥራቱ እንምጣና እንደው አሁን ቅድም ወዳልነው አንዱ ይሄ ከፍቃድ አሰጣጥ ጋር ያለውን ጉዳይ ማሻሻሉ የጥራት ጉዳይ ማስጠበቂያ መንገድ ከሆነ እስኪ ሌሎች ጉዳዮችስ ምንድን ምንድን ናቸው? የትምህርት ጥራት ማስጠበቅ እንደ እቅድ የያዛችሁት እንደ መርህ?
አንዱ የክትትል ስራ ነው። የክትትል ስራውም አንዱ ነው። አንድ ለተቋማት ፍቃድ ብቻ ሰጥተን ዝም ብለን የምንተው አይደለም። ፍቃድ ከተሰጠ በኋላ የክትትል ስራዎች አሉ። ራሱ ተቋሙ አቅዶ የሚሰራቸው አሉ። ተቋሙ የትምህርትና ስልጠና ባለስልጣን በየዓመቱ በየጊዜው አቅዶ የሚሰራቸው ስራዎች አሉ። ከዛ ደግሞ በተለያዩ ተጨባጭ የሆኑ መረጃዎች ደግሞ ለተቋሙ ጥቆማ ከደረሱ እነዛን ጥቆማዎች መሰረት አድርጎም ክትትል የሚያደርግበት አለ። የራሱ የሆነ ስርዓት አለ። በዚህ ሂደት ላይ ከዚህ በፊት የነበሩ እንትኖች ነበሩ፣ እርምጃ የተወሰደባቸው ብዙ 300 ምናምን ወደ 300 የሚጠጉ ካምፓሶችና ተቋማት እርምጃ ተወስዶባቸው ማስተካከያ እንዲያደርጉ የተደረጉ አሉ። እነሱ ራሱ ያን ተግባራዊ ስለማድረጋቸው እስካሁን ክትትል የተደረገ ነው ያለው። ያን
ምን ያክሉ ክትትል አድርጎ ተመልሷል ወደሚለው
አዎ የተስተካከሉም አሉ። አሁን በቁጥር እንዳልሳሳት ነው መግለጽ እንትን ያለኝ፣ እየተሰራ ነው ያለው፣ ራሱን የቻለ እንትን አለው። ያንን ማስተካከያ ካላደረጉ ፍቃድ እድሳትም ይሁን አዲስ ፍቃድ አይሰጣቸው። ያ ክትትል የተደረገ ነው። ይሄ አንዱ ለውጥ ነው፣ እየተሰራ ነው ስለመሆኑ ማለት ነው። አንዴ ዝም ብለን እርምጃ ወስደናል ብለን ከተውናቸው ከዚህ በፊት የሆነ ነገር አለ፣ ችግሮች የተጠራቀሙ ብዙ ደረጃ ላይ ደረሱ። ከዚህ በፊት የነበሩ ከዛሬ 4 ዓመት ምናምን በፊት የነበሩ ሁኔታዎች እርምጃ ወስደናል ብለን በሚዲያ ገልጽ ዝም የምንልበት ሁኔታ ነበር። አሁን ያ ነገር የለም። ራሱን የቻለ ስራ ክፍል ተመስርቶለት ምን ሰራ ለሚባለው እሱን ስራ ብቻ የሚሰራ ተቋም አለ። በፊት በተደራቢነት ነው የሚሰራው ክትትል ስራ። አሁን የራሱ ክፍል ስራ ክፍል አለው
እንደው እንደዚህ በተደራቢነት ሳይሆን ብቻውን ኃላፊነት እንዲወጣ መደረጉ ጥራትን ሊያስጠብቅ እንደ ዋነኛ።
ብቻውን አለው አለው እያልኩ ነው ያለሁት። አሁን የክትትል ስራውን ብቻ የሚሰራ የስራ ክፍል ስርዓት ተዘርግቶለታል ብቻውን እያልኩ ያለሁት ራሱን ችሎ። በፊት እንደዚህ ራሱን የቻለ የስራ ክፍል የለውም። ፍቃድ የሰጠው አካል ክትትልም ያደርጋል፣ ሌላውን ስራም ደርቦ ይሰራል ማለት ነው። ከዚህም አልፎ የትምህርት ማስረጃ ማረጋገጥ ራሱ ከዚሁ ፍቃድ የሚሰጠው አካል ራሱ ደርቦ ይሰራ ነበር። ይሄ ሁሉ ስራ ሰብስቦ ይሄ ራሱ የትምህርት ጥራትን ችግር ውስጥ እንዲወድቅ ያደረገብን ነው ማለት ነው። አሁን የትምህርት ጥራት ይሄ ክትትል ስራውም ለብቻ ነው፣ የእውቅና ለብቻ ነው፣ የትምህርት ማስረጃ ነው የሚያረጋግጠው ክፍል ለብቻ ነው ያለው። አሁን ፍቃድም የሚሰጠው ለብቻ ነው ያለው። ራሱን የቻሉ ናቸው ማለት ነው። ስለዚህ እኚህ ነገሮች ራሱ እኚህ እርምጃዎች በዚህ በአደረጃጀቱ ላይ የተመሰረቱ አንዱ የትምህርት ጥራትን ለማረጋገጥ የተወሰዱ እርምጃዎች ናቸው ማለት ነው። የሰው ኃይል አሁን ተቋም እንትንም የተገነባ ነው ያለው፣ እንትን ስለማይበቃ አሁን ያለንበት ህንፃ እየተገነባ ነው ያለው። የሰው ኃይልም ራሱ አሁን መንግስት ትኩረት ሰጥቶ የሰጠው በፊት 100 ራሱ አይሞላም እኛ ተቋም የነበረ እንትን አሁን ወደ 400 ምናምን የሚል መደቦችን ፈቅዶልን ነው ያለው ማለት ነው። በትምህርት ጥራቱ ላይ በደንብ እንዲሰራ ማለት ነው። ይሄ አንዱ እርምጃዎች ናቸው እና እኚህ ነገሮች እየተሰሩ ያሉ ናቸው። የክትትል ስራውን ቅድም የገለጽኩ ተጠናክሮ ነው ያለው። ሌላ አሁን መግለጽ እንትን ምል ከሆነ ከትምህርት ማስረጃ ጋር የተያያዙ ስራዎችም ብዙ ነው እየተሰሩ ነው ያሉ ናቸው ማለት ነው። ከዚህ በፊት ከነበሩት ራሱን ችሎ ስርዓት ተዘርግቶ ነው ያለው። አሁን ኦንላይንም እንትን በይነ መረብም አመልክተው አገልግሎት የሚስተናገዱበት ሁኔታ ተዘረጋ ማለት ነው። እሱም የሚነሱ ነገሮች ካሉ እሱም መግለጽ እችላለሁ ማለት ነው።
መልካም። እስኪ እንደው ከዚህ በፊትም እናንተ ይሄ ተቋሙን ሪፎርም በማድረግ ሂደት ውስጥ የለያችኋቸው ጉዳዮች፣ በተለይ ከዚህ በፊት እንደ እንከን ትምህርት ጥራት ላይ ጉድለት ያመጣሉ ብላችሁ የለያችኋቸው ጉዳዮች ካሉ ምንድን ናቸው? መሰረታዊ የሆኑ ጉዳዮች የተቋሙ መዋቅራዊ ጉዳዮች ባሻገር ያሉት ትምህርት ጥራትን ይነካሉ የምትሏቸው ጉዳዮች አጥንታችሁ የለያችሁት ጉዳይ ካለ እሱን ብታብራራ።
በርካታ እንትኖች አሉ። አሁን ይሄ ከመረጃ ልውውጥም ጋር ራሱ ከትምህርት ጥራቱ ቅድም የገለጽኩት ተቋማት አሁን ፍቃድ ከምንሰጣቸው ከሰጠናቸው ተቋማት ጋር ተያይዞ የመረጃ ልውውጦችም ራሱ የመረጃ አያያዝ አጠናክሮ የመያዝ ስርዓትም ሁሉ እሱም ችግር የነበረበት ነበረ። አሁን የተማሪዎች አሁን ያስመረቋቸው ተማሪዎችን በምን አይነት ሁኔታ ነው የሚደራጁት የሚለው ነገር እሱም ክፍተት ነበረበት። ለምሳሌ እሱን ከመፍታት አንጻር ምንድን ነው የተሰራው? አሁን ኦንላይን በበይነመረብ በእንትን እነሱ ሪፖርት የሚያደርጉበት ሁኔታ ተገልጿል። አንድ ተማሪዎችን ልክ እውቅና ፍቃድ አግኝተው መዝግበው ስራ እንትን ከማለታቸው በፊት የመዘገባቸውን ተማሪዎች ወደ ትምህርትና ስልጠና ባለስልጣን በእንትን በተዘጋጀላቸው የበይነመረብ ስርዓት በዛ እንዲያስገቡ ተደርገዋል።
ገና ወደ ትምህርት ስራ ገና
ይገባሉ ሲመዘገቡ ማለት ነው። አዎ ጊዜ ራሱ ጊዜ ገደብ ተቀምጧል። አሁን ከዚህን ጊዜ ጀምሮ በዚህ ዓመት የመዘገባቸውን ከዚህን ጊዜ ጀምሮ እስከዚህን ድረስ እንድታቀርቡ፣ ከዚህ በኋላ ብታስገቡ አንቀበልም የሚል እንትን ተቀምጧል። በየጊዜ ይታወቃል። በቃ ቋሚ ሆኖ በየጊዜው ደብዳቤ ይገለጻል ማለት ነው። በየዓመቱ እንትን የተባለ ያንን መሰረት አድርጎ ሪፖርት ማድረግ አለባቸው ማለት ነው። ይሄ አሁን በአንድ ተቋም ውስጥ ምን ያህል ተማሪ ተፈቀደለት በቁጥር ለአንድ ዝም ብሎ አይደለም የሚፈቀደው። አንድ ክፍል ውስጥ ምን ያህል ተማሪ እንደሆነ ደብዳቤው ላይ ተገልጾ ነው የሚሰጣቸው ፍቃድ ሲሰጥ። ከዛ በላይ ስለመቀበል አለመቀበሉ ማረጋገጫ ነው ያኛው።
የተማሪ ቁጥር ከተፈቀደ በላይ መቀበል አንዱ የትምህርት ጥራት መጓደል፣ አዎ እሷ መቆጣጠሪያ ናት።
ማስጠበቂያ።
አሁን ይሄ የሚያስገቡት ማለት ነው። እሱ ተዘርግቷል። ከዚህም ባለፈ ደግሞ ሌላ እንትን አለው። ይሄ
ይህ አሁን 2017 ላይ የምትተገብሩት ነው።
አዎ በፊትም እየተገበረ ያለ ነው። አሁን ተጠናክሮ አሁን በጥሩ ሁኔታ እየተሰራ ያለ ነው። ሌላ ከዚህ ጋር ተያይዞ ቋሚ የመምህራን ቅጥር ጋር በተያያዘ አንድ ከዚህ በፊት በነበረው ችግር አንድ መምህር፣ አንድ የሆነ ፕሮግራም መምህር በተለያየ ቦታ ቋሚ ሆኖ ተቀጥሮ የሚገኝበት ሁኔታ ነበረ። ይህን እንዴት ነው ለመቆጣጠር የምንችለው? አንዱ ቦታም ቋሚ ሆኖ ተቀጥሯል ያቀርቡልናል ማለት ነው። የአንዳንድ ተቋማት ያቀርቡልናል ማለት ነው። ቋሚ መምህራን እስቲ የቀጠራችሁ ሲባል ሌላ ቦታም ስትሄድ ያ ሰውዬ ሌላ CV ውን እንትን ብሎ አከራይቶ የሚሆን የሆነ ነገር አሳይቶ እንትን ይባላል። እንዲህ አይነት ነገር ነበር። ይህንንም ኦንላይን ተደርጎ የዛ አስተማሪ ስም ሲመጣ በተለያየ ቦታ ሌላ ቦታ ካለ ኦንላይን ከሆነ በይነ መረቡ ስለሚገባ ስሙ ሲቀጠር ይገባል። Cross check ለማድረግ ያን ለማረጋገጥ ይህ ስርዓት ተዘርግቷል ማለት ነው። ይሄ የከፍተኛ ትምህርት መረጃ ስርዓት ማለት ነው። HEMIS የሚባል በሱ እንትን ተብሏል። ስለዚህ በዛ ላይ ችግር ካለ በዛ ይገኛል ማለት ነው። እኚህ አንዱ እንትን ነው ችግር ነው።
እነዚህ ከዚህ በፊት የነበሩ ችግሮች ነበሩ ማለት ነው።
አዎ ችግር ናቸው። የኛም ገልጾልህ እስካሁን በፊት የተጠራቀመ ችግር እንትን የምንለው ነው ማለት ነው። ሌላ ከዚህ ከትምህርት ማስረጃም ጋር ተያይዞ አሁን ብናነሳው ጥሩ ነው። ብዙ የተጠራቀሙ ችግሮች ማንኛውም ሰው የተለያዩ ሰዎች የሆነ ወረቀት አትሞ የመንግስት ስርዓት ውስጥ በህገወጥ መንገድ ተቀጥረው ሊሰሩ አታለው ሊሰሩ የሚችሉበት ሁኔታ በፊት ክፍት ነበር። አሁን ያለው ሁኔታ አሁን በብዛት እንደው የሐሰተኛ ትምህርት ማስረጃ ተስፋፍቷል ምናምን የሚለው ነገር ብቻ እንትን ስላለ እንጂ ጥሩ እርምጃዎች የተወሰዱ ነው አሁን ያሉ ማለት ነው።
እንደው ከተቋማት ጋር በዚህ ጉዳይ ላይ ትሰራላችሁ ወይ?
ለመጀመሪያ አሁን
በተለይ ለምን በርካታ ተቋማት አሁን አሉ ህጋዊ ባልሆነ መንገድ ወረቀት ይዞ ህግ አግባብ በሌለበት ቦታ ላይ እየሰሩ የሚገኙ በርካቶች አሉና እንደዚህ አይነት እንግዲህ አገር አቀፍ ነው የሚሆነው ይሄ ጉዳይ ማለት ነው። በምን አይነት መንገድ ነው እንደው ተደራሽ የምታደርጉት?
አሁን ቅድም የገለጽኩልህም አንዱ እንትን ነው፣ አንዱ መንገድ ነው። ይሄ ተቋማት የመዘገቧቸውን ተማሪዎች ሁሉ እንዲልኩ አስገዳጅ ሁኔታ መፍት ስርዓት መዘርግቶ መተግበር አንዱ ነው። የተማሪዎች ዝርዝሩ ከመጣ እኛ ጋር ከገባ ከዛ ውጪ የሆነው ይጣራልኝ ተብሎ ቢላክ ራሱ በዛ ውስጥ የሌለ forged ነው የሚሆነው፣ ወይም የሐሰተኛ ትምህርት ማስረጃ ነው የሚሆነው። ለማረጋገጥም አንዱ መንገድ ነው። እሱ ዘርግተን ሁሉም የተገበሩ ነው ይሄን ያሉት። እምቢ ያሉትንም በቅርቡም ውይይት ተደርጎ ችግር የመረጃ መላክ ላይ ችግር ያለባቸው ጊዜ ተቀምጦ እንዲልኩ አስገዳጅ ሁኔታ ተደርጓል። እሱ እየተሰራ ነው ያለው ማለት ነው።
ከዚህ በፊት ላሉቱ ይሄ ሊጠቅም ይችላል። አሁን ላሉትስ? አሁን በተለይ አሁን ለአዳዲሶቹ አሁን ትምህርት ለሚጀምሩቱ ይሄ እንደ ትልቅ መፍትሄ ሊቆጠር ይችላል። ከዚህ በፊት ስራ ላይ ለገቡትስ? አንዱም ስራ ቦታ ላይ እንከን የሚያመጣው ባልተማሩበት እውቅና ወይም እውቀት በሌላቸው እዛ ቦታ ላይ ክህሎት ባልዳበሩበት ቦታ ላይ የሚሰሩ በጣም ብዙዎች አሉና
አንድ ጥሩ ነው፣ ጥሩ ጥያቄ ነው። ይሄን በተመለከተ አንዱ ያው በ2016 ሪፖርታችን ላይም ቀርቧል። እዛች ላይ የሰፈረውንም ነው ማነሳለ። ትልቁ ነገር ከዚህ በፊትም ያልተደረገ እንትን ነው። መንግስት አሁን የትምህርት ማስረጃ ማጣራት ትምህርት ሚኒስቴርን ጨምሮ ማለት ነው። ትምህርት ሚኒስቴር እንደ ተቋም ከኛው ጋር እየሰራ ነው። መንግስትም ከላይ አንድ አቅጣጫ ትልቅ ነገር የሰጠው የራሱን ሰራተኞች፣ የመንግስት ሰራተኞች፣ የመንግስት ተቋማት ውስጥ የሚሰሩ ሰራተኞች የትምህርት ማስረጃ እንዲጣራ ተብሎ በ2017 አሁን ባለው ሪፖርት ላይ 2005 የመንግስት ሰራተኞች የኛንም ጨምሮ የኛ ተጣርቷል። የትምህርትና ስልጠና ባለስልጣን፣ የትምህርት ሚኒስቴርና ተጠሪዎቹ ራሱ የራሳቸውን አጣርተው ነው ወደ ሌላ የሄዱት። የኛ ራሱ ተጣርቷል። እና የትምህርት ማስረጃ ማረጋገጥ ላይ ከበፊቱ በተለየ መልኩ ነው ትኩረት ተሰርቶ የተሰራ ያለ። ይህም ተጨባጭ እንትኖች አሉ። በመንግስት ስራ ውስጥ ተቀጥረው እየሰሩ ያሉ ሰራተኞች አመራሩንም ጨምሮ ተጣርቶ እንዲቀርብ መንግስት እንትን ብሏል፣ አቅጣጫ ሰጥቷል ማለት ነው። ራሱ ይሄን የሚከታተል ኮሚቴ ተቋቁሞ ማለት ነው። ስለዚህ በዛ መሰረት ከኛው ጋር ነው የሚሰራ። በትምህርት ሚኒስቴር የሚጣሩ አሉ። ለምሳሌ የመንግስት ተቋማት ሲሆኑ ተጣርቶ የሚያቀርቡበት ሁኔታ አለ። የግል ተቋማት ሁሉም ደግሞ ተጣርቶ በትምህርትና ስልጠና ባለስልጣን እየተሰራ ያለ አለ። 2016 ላይ በቀረበው ሪፖርት ላይ ያም መሰረት አድርገን አሁን ስናይ ወደ 20 ሺህ ወደ 22,005 ነው የሚሆኑ የሚጠጉ የመንግስት ሰራተኞች የትምህርት ማስረጃ ተጣርቶ ቀርቧል ማለት ነው። እዚህ ውስጥ አዎ፣ እዚህ ውስጥ ይሄን ያህል መስፈርት ያላሟሉ፣ ይሄን ያህል ያሟሉ፣ ይሄን ያህል ደግሞ በሂደት ማስረጃ የሚያሟሉ፣ ለምሳሌ መቅረብ ያለባቸው ረስተው ማያቀረቡ፣ እንዲህ እንዲህ አይነት ነገሮች ሪፖርቶች በየሰዓቱ አሁን ሪፖርት እየተደረገ ነው ያለ ማለት ነው።
22,000።
ከዛም በተጨማሪ ደግሞ አሁን ራሱ በተቋሙ ሄዳችሁ ብታዩ ከጤና ጋር ተያይዞ አሁን የጤና ባለሙያዎች ሁሉም እያረጋገጡ ነው ያሉት። አስገዳጅ በሆነ ሁኔታ ከተቋም ጋር እየሰራ ነው ማለት ነው። ከቀጣሪ ለምሳሌ ከጤና ሚኒስቴር ጋር ማለት ነው። ጤና ሚኒስቴር ትምህርትና ስልጠና አረጋግጠው list ኡን ካላሳወቀው በስተቀር የሙያ ፈቃድ ላይ የሙያ ብቃት ምዘና ላይ አያስቀምጣቸውም። ይህ አንዱ እንትን ነው። ከተቋም ጋር ተሳስረን ከምንሰራው አንዱ ማሳያ ነው ማለት ነው። ከዚህ በፊት ይሄ ምን ነበረ የነበረው ችግር? እኛ ሳናውቅ ዝርዝር ይሄድና ፍቃድ እንትን የሙያ ብቃት ላይ መልምሎ የሚያስቀምጧባቸው ሁኔታ ነበሩ። ይህ ነገር ተነጋግረን እኛም ራሱ በጊዜ መረጃ እንሰጣቸው ነበር ማለት ነው። ይህ አንዱ ክፍተት ይሄም ነበረና ማንም አሁን ተቋም አሁን ከጤና ጥበቃ ጋር ከጤና ሚኒስቴር ጋር ተቋማችን ተናቦ list ኡን ካላገኘ እንትን አይሰጥም፣ ለሙያ ፍቃድ አይመለምላቸውም ማለት ነው። የእኛ መረጃ ይጠብቃል። ስለዚህ አሁን ራሱ ቢካሄድ አሁን ግቢ ውስጥ በጣም አሁን በቅርቡ የ COC ወይም ደግሞ የሙያ ብቃት ምዘና ስለሚሰጥ እንትን የጤና ሚኒስቴር ለዚህ ብለው ብዙ ተማሪዎች አሁን ግቢ ውስጥ ነው ያሉት። ኦንላይንም ማሳውቀው እንትን እየተስተናገዱ ያሉ አሉ ማለት ነው። ይህ ሁኔታዎች አሁን ከመንግስት ተቋም ጋር የምንሰራው ስራም አለ። በራሳቸው ደግሞ ሰዎች መጥተው እንዲረጋገጥላቸው ሲመረቁ ከግል ተቋም ሲመረቁ ማንም ሳይገፋፋቸው መጥተው የሚያረጋግጡበት ሁኔታ እየጨመረ ነው ያለው ማለት ነው። ያው ይሄም በእንትን በበይነ መረብ አገልግሎት ቀጠሮ የሚሰጥበት ሁኔታ ተመቻችቷል።
እንደው ምን ያክልስ ርቀት ተጉዛቸዋል ማለት እንችላለን? በዚህ
አይ በፊት ከነበረው በጣም አሁን ከ38 ሺህ በላይ ነው በዚህ 2016 ብቻ የተረጋገጠ ማለት ነው። የትምህርት ማስረጃ ይህ ትልቅ ነገር ነው። በፊት ከነበረው አንጻር እንትን ነው። አሁን ተማሪው ራሱ ፈልጎ እየመጣ እንዲረጋገጥ መምጣቱ ስርዓቱ አሁን በየቦታ የሆነ ከዚህ በፊት ከነበረው እንትን መነቃቃት እየፈጠረ ነው ማለት ነው። ቅጥር ላይ ምናምን እየተጠየቀ ነው ማለት ነው። የደረጃ እድገት ላይ እየተጠየቀ ነው ማለት ነው። የሙያ ፍቃድ ሲሰጥ የትምህርት ማስረጃችሁ ህጋዊ ነው ወይ እየተባለ እየተጠየቀ ነው ማለት ነው።
ይሄን ቀድሞ ማረጋገጥ ይቻላል ማለት ነው ተማሪዎች።
አዎ ይህ ሲጠየቅ በአጠቃላይ እኛ ምን የሚመለከተንን የትምህርት ማስረጃ ማረጋገጥ ስልጣን የተሰጠው ተቋም የቱ ነው? ትምህርትና ስልጠና ባለስልጣን ነው ማለት ነው። መጥቶ የግድ ያረጋግጣሉ ማለት ነው። ያን መሰረት አድርገው ነው የሙያ ፍቃድ የሚሰጠው፣ ቅጥር የሚፈጸመው። ይህ ነገር ከጊዜ ወደ ጊዜ እየጨመረ እየሄደ ነው። ባንኮች አሁን ባንኮች በጥሩ እንደ ምሳሌ የሚገለጹ ናቸው። ሲቀጥሩ የሰው ሀብታቸው የትምህርት ማስረጃቸው ሰብስበው የት ነው የሚልከው? ወደኛ ነው የሚያመጣው ማለት ነው። ይህን አረጋግጠው ነው የደረጃ እድገትም ቅጥርም ሊፈጽመው የሚችለው ማለት ነው። እነ ጉምሩክ የመሳሰሉ እነዚህ በተጨባጭ የምናውቃቸው ናቸው ማለት ነው። የትምህርት ማስረጃ ማጣራት እንትኑ የትምህርት ማስረጃቸውን ወደኛ ልኮ ወደ ትምህርትና ስልጠና ባለስልጣን ልኮ ምላሹን ይጠብቃሉ። በምላሹ መሰረት መስፈርቱን ያሟላውን በዛ ቅጥር ላይ ይሳተፋል። ያላሟላውን እድገትም አይሰጠውም ማለት ነው። አይጠራም። በተጨባጭ እንዲህ አይነት እንትኖች አሉ፣ ተማሪዎች አጋጣሚ ሁኔታ አለ። ስለዚህ አሁን በዚህ ዙሪያ ላይ እየተሰራ ያለው ስራ ጥሩ ሁኔታ ላይ ነው ያለው። ሂደቱ እየተስፋፋ መሄድ አለበት። በቂ አይደለም። አሁን መንግስትም ትኩረት መስጠቱ ደግሞ ትልቅ ነገር ነው። የመጀመሪያ ነው ይጣራ ብሎ ትኩረት መስጠቱ ማለት ነው። አሁን እየተስፋፋ እየሄደ ነው ያለው። እኛ ጋር ቅድም እንደገለጽኩት ከ22,000 በላይ የመንግስት ሰራተኞች እንትን ተጣርቶ እንትን ተብሎ ሪፖርት ተደርጓል። በድምሩ ደግሞ ሌሎችንም ስጨምር ከዚህ በላይ ነው። ከ38,000 40,000 በላይ ነው 2016 ላይ ማለት ነው። ይሄን ቁጥር እየተሰራ ነው ያለ። ይሄ ከዚህ በፊት እንደዚህ አስቦበት ላረጋግጥ የትምህርት ማስረጃዬን ብሎ የሚመጣበት ሁኔታ በጣም አናሳ ነበር፣ ጨምሯል ማለት ነው። ቅድም ክፍተቶች ሊፈጠሩ ይችላሉ ብዬ ስታነሳ የነበረው እንትን ለመዝጋት ደግሞ ይሄ ኦንላይን ነው። ይሄ ሁሉም ተቋማት የትምህርት የሚመዘገቡትን ተማሪዎች ዝርዝራቸውን እንዲልኩ ማድረጉ፣ database ኡ የተሟላ ማድረግ ትልቁ ነገር ነው። እሱን እየተሰራበትም ነው ያለው። ትምህርት ሚኒስቴርም እንደዚሁ እየሰራ ነው ያለው። ሌላው ነገር አንድ ነገር ከዚህ በፊት በዚሁ ዓመት መጨረሻ ላይ ባለፈው ዓመት መጨረሻ ላይ የተገለጸ ያለው ትምህርት ሚኒስቴርም እየሰራበት ያለው የትምህርት ማስረጃቸውን በየተቋም ነበር የሚታተመው።
ሁሉም የራሱን ዲግሪ አስመርቆ የትምህርት ማስረጃው የሚታተመው ሀገር ውስጥም ሊሆን ይችላል፣ ከሀገር ውጭ ራሱ ነበረ። አሁን ትምህርት ሚኒስቴር እየሰራበት ያለው ከሆነ ጊዜ በኋላ እንግዲህ ከዓመት በኋላም ሊሆን ይችላል፣ ጊዜውን ቀጥታ እንዲህ ማለት አንችልም። እየሰራ ያለበት ሁኔታ የትምህርት ማስረጃ አንድ ማዕከል የሚታተምበትን እዚህ እየገነባ ነው ያለ ትልቅ ተበቃ
የመንግስት ዩኒቨርሲቲዎች ላይ ብቻ ነው ወይስ የግል?
የግሎች ሁሉ አስተምረው ያው ዲግሪውን ዲግሪ ሊሆን ይችላል፣ መጀመሪያ ዲግሪ ይችላል፣ በተለያየ ሲያስመርቁ ወረቀቷን፣ ዲግሪዋን፣ ሰርተፊኬቷን ራሳቸው ነበር የሚሰጡት፣ በራሳቸው በኩል ነበረ። አሁን ከአንድ ማዕከል ትምህርት ሚኒስቴር አሁን እያስገነባው ነው ባለው አለ፣ በዛ መልኩ ታትሞ ነው የሚሰጣቸው። ይሄ ራሱ በማዕከል ደረጃ አንድ የትምህርት ማስረጃ መቆጣጠሪያ አንዱ መንገድ ይሆናል ማለት ነው። ይህም እየተሰራ ያለ ነው። በቅርቡ ለሁሉም ተቋማት የተገለጸ አቅጣጫ ነው ማለት ነው በክቡር ሚኒስትሩ። ይህም አንዱ ስራ ነው ማለት ነው። እና የቁጥጥር ስራው፣ የክትትል ስራው ቅድም ያልከው አሁንም አቅር ነው። በፊት የነበረውን አጠናክረን የምንቀጥልበት ሁኔታ ነው ያለው። ሌላ አንድ እየተሰራ ያለ ዳግም ምዝገባ የሚባል አለ። ተቋማትን ራሱ አሁን ያሉትን ድጋሚ ለመመዝገብ እሱ ላይም አንድ አቅጣጫ ተቀምጦ
ዳግም ለመመዝገብ ለምን አስፈለገ?
የነበሩት አሁን ተቋም ራሱ አንድ ተቋም ይህን ያህል ጊዜ ቅድም የገለጽኩ ብዙ ችግሮች ውስጥ ነው ያለፍነው። ተቋማትም ዳግም በደንብ አድርጎ አንድ ተቋም ያለ ተቋም ምንድን ነው የሚለውን ራሱ እያዩ ኦዲት እንደማድረግ እንደማለት ነው የነበረውን እንትን
ምን አይነት ደረጃ ላይ እንዳለ መለየት ማለት ነው።
ይህም እንትን ጥሩ እንትን ነው የምለው እኔ። አዲስ ስርዓት ሪፎርም ውስጥ እያለፍን ባለንበት ሰዓት ማ ተቋም ማን ነው ብሎ አብሮ ተናቦ ለመሄድ ይሄ ዳግም ምዝገባው አንዱ መንገድ ነው የሚል ሀሳብ ነው፣ እንትን አቅጣጫ ነው ተወስዶ እየተሰራ ያለው ማለት ነው። እሱ ላይም ዝግጅት እንዲያደርጉ የግል ከፍተኛ ትምህርት ተቋማት ሁሉም አቅጣጫ እንትን ተብሎ ያው ስራ ስንጀምር ሁሉንም የተላከላቸው እንትን አለ፣ checklist ምን ያለ ስልጣን አቅጣጫ ቀርቦላቸዋል። በዛ መሰረት ዝግጅት እንዲያደርጉ ባለስልጣኑ አቅጣጫ ሰጥቶ እየጠበቀ ነው ያለው። እሱ ስራ የሚሰራ ነው የሚሆነው ማለት ነው። እና እኚህ ስራዎች ናቸው አሁን መግለጽ የምችለው።
ፍቃድ በማግኘት ማስተማር የጀመሩ ትምህርት ተቋማት አሉ። እንግዲህ አሁን በእናንተ ተቋም መሰረት እንደዛ ፍቃድ በመስጠት ነው እውቅናው ቀርቶ አሁን ወደ ፍቃድ መጥታችኋልና ፍቃድ የጀመሩ ተቋማት ፍቃድ ባገኙበት ዘርፍ ላይ ትምህርት ይሰጣሉና አንዳንዴ ደግሞ የሚቋረጡበት ሁኔታ አለ። አሁን ከዚህ በፊት የነበረውን ብናነሳ እዚህ ጋር ብዬ ማስበው ከዚህ በፊት እውቅና ባገኙበት ተብሎ ይሰጥና ያቋረጡ ተማሪዎች ነበሩ። ባቋረጡበት ሁኔታ ላይ ተማሪዎች የመቋረጥ እና ለተለያዩ ይሄ እንግልት ያጋጥማቸዋል። በተለይ ይሄ በተለያዩ ክፍለ ሀገር ባሉት፣ በአዲስ አበባም ባሉ የተለያዩ የግል ተቋማት ላይ እየታየ ያለ ስለሆነ ነው። እንደዚህ አይነት የአሰራር ጉዳዮችን እንዴት እየፈታችሁ ነው? ከዚህ በፊት የተፈጠሩት ናቸው እነዚህ። አሁን እናንተ ፍቃድ አሰጣጥ ላይ መጥታችኋል። ፍቃድ ባገኙባቸው ትምህርት ይሰጣሉ። እውቅናውም በጊዜ ሂደት የሚሻሻል ስለሆነ ማለት ነው።
በእኛ ተቋም አሁን የሚሰጡ ያው የፍቃድ አሰጣጥ አለ። በፊት እውቅና የምንለው አሁን ፍቃድ ነው የምንለው። አሁን የተባለው የቱ ቦታ ችግሩ እንደተፈጸመ እንትን እንዳለ ድንገት አጠቃላይ ትምህርታችን ክፍሎች ወይ በአዲስ አበባ ባለስልጣኑ ያካሄደ ከሆነ አላውቅም። በእኛ ተቋም ግን እየተካሄደ ባለው ስራ ራሱ አዋጁ ላይ ተቀምጧል። አንድ ተቋም በተለያየ ምክንያት ሊያቋርጥ ይችላል። ፍቃድ ከተሰጠው በኋላ የሆነ ጥፋት ፈጽሞ ሊሆን ይችላል፣ ስራ መመሪያ ጥሶ ሊሆን ይችላል፣ ወይ በራሱ ፍላጎት በሆነ ሊያቋርጥ ይችላል። ይህም በሚያደርግበት ሰዓት እየተማሩ ያሉ ተማሪዎችን ሳይንገላቱ ከነሙሉ መረጃቸው ፍቃድ ወዳለው ወደ ሌላ ተቋም እንዲያሸጋግር ይደረጋል። አዋጁ ይሄን ያስቀምጣል ማለት ነው። ተቋማትም እንደዛ ነበር ሲያደርጉ የነበረው። በራሳቸው ከስርዓት የሚወጡም አሉ። ከስርዓቱ ሲወጡ ሪፖርት ያደርጋሉ መጀመሪያ። ከዛ በኋላ ያሉ ተማሩ እንደማን ናቸው፣ የተማሪዎች ፍላጎት ምንድን ነው፣ የት ነው መግባት የሚፈልጉ፣ በተመሳሳዩ ፕሮግራም ቅርባቸው በሆነ ሊሆን ይችላል፣ ራሳቸው ሊመርጡ ይችላሉ። ግዳጅም የለም። ተማሪዎች ምንም ድምፅ ሳይሰማ እንትን ሳይል ሳይንገላቱ ይሸጋገራሉ ማለት ነው። ይሄ ነው ያለው ሁኔታ ከዚህ በፊት ሲተገበር የነበረው ማለት ነው።
በቅሬታ መልክ እኛ ጋርም የደረሱ ስላሉ ነው።
አሁን የትኛው ለምሳሌ በዲግሪ ደረጃ ከሆነ የቱ ተቋም ይሄ ከሆነ
አዎ፣ በዲግሪ ደረጃ በተለይ በግል ተቋማት ላይ የሚማሩ ተማሪዎች እኛ በእንደዚህ አይነት ምክንያት ትምህርት ጀምረን ነበረ፣ አሁን ተቋርጧል።
አዎ እሱን ነገር ብናውቀው ጥሩ ነው። እንትን ማሳወቅ ይችላሉ። ምንም ክፍት ነው። አሁን እንትኑ የሆነ ችግር
ለእናንተ የሚያሳውቁበት ሂደት አለ።
ክፍት ነው መስሪያ ቤቱ አመራሩ እስከ ላይ ድረስ እንዲህ አይነት ቅሬታዎች የተማሪዎች ካሉ የሚቀበሉበት እንትን አለው። ምንም ችግር የለም። ስርዓት አለ፣ መግባት ይችላሉ።
ክፍት ነው። ምንም የሚያስቸግር እንትን የለም። ይሄ መረጃ ቢያቀርቡትና ችግሩ ቢፈታ እስካሁን ባለው ሁኔታ በደንብ ስለምናውቀው ነው። እንደዚህ አይነት ነገር ራሳቸው ያቋርጡ አሉ አንዳንድ ተቋማት እንግዲህ አዎ በስራ ሳይመቻቸው ሲቀር በቃ ከዚህ ስራ አትውጣ ብለው ይሆናሉ።
በራሳቸው ፍቃድ
ሪፖርት ያቀርባሉ ለኛ እንዲህ እንዲህ ማቋረጥ ይላሉ። በእያንዳንዱ ፕሮግራም ያሉ ተማሪዎችን ያቀርበ ዝርዝራቸው ምናቸውን አቅርቦ ባለሙያው ራሱ ተመድቦ ክትትል አድርጎ መሸጋገራቸውን ተረጋግጦ ነው እንትን ሲባል የነበረው።
አሁን እንደዚህ አይነት ጉዳይ ሲያጋጥም
በመመሪያ ጥሰትም ሆነ የሚዘጋ ከሆነ በዚሁ መሰረት ነው የሚስተናገደው። ምንም ተማሪ ኮሽታ ሳይኖር ማለት ነው። ከዚህ በፊት በጣም ሩቅ ነው። በሌላ ጊዜ የተከሰተ ነበረ። እነሱ የዛኔ ራሱ እንትን በተባለበት ተማሪዎች ከተማሪዎች ጋር ተቸግሮ ነበር ያን ችግር ሲፈታ የነበረው። አሁን የለም። እንደውም ያ ነገር አሁን ይሄ ድንገት የለም ስል ድንገት አሁን ያቀረቡትን ቅሬታ እንትን እያልኩ አይደለም። ያቀርቡት እስቲ ያቀርቡና ይፈታዋል። እንትኑ ተጨባጭ ነገሮችን የቱ ተቋም እንደሆነ ማን እንደሆነ ቢያቀርቡት ግልጽ ነው ማለት ነው።
ወደ እናንተ እንደዚህ አይነት
በዚህ እየተንገላታን ነው። ከጀመርን በኋላ እንትን ምን አለ የሚለውን ህጋዊ ስለመሆኑንም ምኑንም ተከታትሎ መንግስት እንትን ይላል፣ ባለስልጣኑ ይፈታል የሚል እምነት ነው ያለኝ እኔ።
እናንተ ጋር ቅሬታ የሚደርስበት አግባብ አለ ወይ? እንደዚህ አይነት ጉዳዮች ሲኖሩ የምታስተናግዱበት ሁኔታ አለ ወይ?
አለ በማንኛውም ሰዓት እየቀረ እንትን እያለ ነው ያለው። የመልካም አስተዳደር ክፍልም አለን እኛ፣ እዛም ማቅረብ ይችላሉ። ራሱ የዋና ዳይሬክተር ጽህፈት ቤቱን በለዚህ ጉዳይ ክፍት ነው በጣም። እና እንደዚህ አይነት ነገር ካለ ተጨባጭ መረጃ ኖሯቸው ችግር ከደረሰባቸው ከተጨባጭ መረጃው ጋር ያቀርቡ። ምንም እንትን የለምና የሚያስቸግርበት እንትን የለም እስካሁን ድረስ። ይሄ በዚህ እርግጠኛ ነኝ።
መልካም እንደው
ሌሎችም አሁን ለምሳሌ ቅድም ያልኩ አገልግሎት በትምህርት ማስረጃ ማረጋገጥ ላይ ከዚህ በፊትም የተማሪዎችን ቅሬታ ነው ተሰምቶ ለ5 ቀን የነበሩትን ውዝፍ እንዲሰራ ተብሎ የተሰራበት ጊዜ ነበር፣ የተማሪው ቅሬታ ተሰምቶ። ምክንያቱም ስርዓቱ አዲስ ነው። ይሄ የኦንላይኑ በበይነ መረብ ቀርቦ አገልግሎት የሚስተናገድበት በዛ ዙሪያ ላይ ምን ሲል የተንገላቱ ትንሽ እንትኖች ነበሩ፣ ተገልጋዮች ነበሩ፣ ከሩቅም ከቅርብም እንትን ያሉ። እና ስለዚህ ውዝፉን ይሄን ውዝፍ አጠቃላችሁ እንደ አዲስ ጀምሩ ተብሎ ባለፈው ወር ላይ እንዲህ አይነት ተግባርም ተሰርቷል። ይሄ አሁን የተማሪዎችን የተገልጋይን ቅሬታ ከመቀበል አንጻር የተሰራው ነው ማለት ነው። ስለዚህ ቅሬታ ማቅረብ ላይ ካለ ችግር ካለ ክፍት ነው ቤቱ የሚል ነው ያለኝ።
መልካም እንደው ከዚህ ጋር አያይዤ በተለይ በጣም በርካታ ተማሪዎች ወደ 100,000 የሚጠጉ ተማሪዎች ሕግ አግባብ ከውጪ ሲማሩ የነበሩ አሉ ተብሎ በተለይ አሁን ቅድም ከነበረው ከእውቅና አንጻር ጋር ከዛ በተወሰነ እርምጃ ተማሪዎች በተለይ ይሄ በተወሰደው እርምጃ መንግስት እንደዚህ አይነት ተቋማቶችን የዘጉበት ሁኔታ አለ። እንደው እስከ ዶክተር አብይ ድረስ ደርሷል ጉዳዩ የሚባል ሁኔታም አለ። በተለይ ወደ 100,000 የሚጠጉ ተማሪዎች እንደዚህ ወደ ሜዳ ላይ ተበትኗል ተብሎ ችግሩን ለመፍታት መንግስት እንደ አቅጣጫ የያዘው ጉዳይ ነበረ ተብሏል። እና እንደው እንደ አጠቃላይ መልስ ባይሆንም ጉዳዩ ምን ላይ ደርሷል? እንደዚህ አይነት ጉዳዮች ላይ የት ሄዳችኋል?
አይ እኔ አንድ የምገልጽልህ ቅድም ትንሽ እንትን ያልኩኝ ነበር። አንዳንድ መረጃዎች አሁን እነዚህ በእኛ ተቋምን በሚመለከት የእኛ ተቋም ኃላፊነት ጋር በተያያዘ እንደዚህ አይነት መረጃዎች የለኝም። እኔ 100,000 ተማሪዎች እንዴት ተንገላቱ ነው የሚለው ማለት ነው። እንዴት ተዘግቶ ተቋማት እንደዚህ የሚንገላቱ ቅድም ባልኩ መሰረት የሆኑም ካሉ መረጃ ይደርሰኝ ነበር። የለም፣ ሪፖርት ላይም የለም፣ እንትን የለም። ሌላ ተቋም ይሆናል። አሁን ለምሳሌ የአዲስ አበባ ትምህርትና ስልጠና ቁጥጥር ባለስልጣን የተባለው እሱ ጋር ድንገት የሰራቸው ስራዎች ከሆኑ ብዬ ነው የምጠረጥረው እንጂ እኛ ጋር የለም። እንደዚህ ካለ መረጃ እንግዲህ እንትን እንላለን። የለም እስካሁን ድረስ ባለው እኛን አይመለከትም። እሱ አሁን ያልከው መረጃ ማለት ነው። የለኝም መረጃ።
መልካም
ለምን እንደ ዘርፍ አሁን በመጀመሪያ ዲግሪና ከዛ በላይ ላሉ እንትኖች ክትትል እያደረግን ነበር። በዚህ ዙሪያ መረጃ አለኝ ልሰጥ እችላለሁ።
የእናንተ ከመጀመሪያ ዲግሪ በላይ በኩል ያሉት ነው።
እዛ ጋር አዎ ከተዘጋም በኋላ ቅድም ያልኩ እንዳይንገላቱ ፍቃድ ያላቸው ከሆኑ የምናሸጋግርበት ስርዓት አለ። አዋጁ ላይ ቁጭ ብሏል። እሱ አለ። ሌላ ደግሞ እነዛ የተቀጡ ራሳቸው አስተካክሉ የተባሉትን ያስተካከሉ ነው ወይ የስራ ክፍል ተዘርግቶ እየሰራ ነው። ስለዚህ ነው ያልኩ መረጃ ይኖረን ነበረ። አሁን ያልኩ በዘርፍ ወይ በሌላ በአጠቃላይ ትምህርት ላይ የተሰሩ ስራዎች ሊሆኑ ይችላሉ። ባለፈው በአዲስ አበባ እየተዘጉ የሚሉ የተወሰኑ ተቋማት ነበሩ አይደል? በእነሱ ዙሪያ ላይ ሊሆን ይችላል። እነሱን ከሆነ ደግሞ የሚመለከት ሌላ ተቋም ነው። እሱ ላይ
በክትትልና ቁጥጥር እናንተ አትገናኙም ወይ ከነሱ ጋር?
አሁን እየተዘረጋ ያለ ስርዓት አለ። እሱ ላይ ያልገባሁት ብዙ ስላልገባንበት አሁን ወደ ትግበራ የገባ ነው አሁን በቅርብ ስለሆነ ነው። አጠቃላይ ትምህርትን ፍቃድ የመስጠት ስራዎች እንደዚህ የተዘረጉ እንትኖች አሉ። ክትትሉንም ብዙ ስራዎች አሉ። ቴክኒክና ሙያውንም እንደዛ እና እነዚህ ዙሪያ ላይ አሁን አዲስ ስለሆነ ነው ብዙ መረጃ እዚህ ላይ ያልገባሁት ማለት ነው። እሱ ለወደፊት እንትን ነው።
ከዚህ በፊት እናንተ በመጀመሪያ ዲግሪና ከዛ በላይ ባሉት ነው።
አዎ እንደዛ ነበረ። አሁን ብዙ ተንገላቱ የሚሉትንም ተማሪዎች ካሉ ወይም ደግሞ እንዲህ ተፈታላቸው የሚለውን ካሉ የከፍተኛ ትምህርት ተቋማትን ስንሰራ ስለነበረ እሱን ነው አሁን ስገልጽልህ የነበረው። የእነዚህን አሁን አዲስ ዘርግተን የሰራን ያለው ስራ ስለሆነ ምን ላይ ደረጃ አለ የሚለው ሌላ ጊዜ አዘጋጅተን እናቀርብ እንችላለን ማለት ነው።
መልካም። እስኪ እንደው ይሄ ከፍቃድ አሰጣጥ ጋር ከአዳዲስ የሚመጡ ተቋማትን በምን አይነት መንገድ ነው የምትመለምሉት? የምልመላ ስርዓታችሁ ጥራቱን የጠበቀ እንዲሆን ምን ያክል ከአሁን መንግስት አዲሱ ጥራት ለማስጠበቅ ከሚያደርገው ፖሊሲ ጋር የተገናኘ ነው? ይህንን ሊያስጠብቅ የሚችል አካሄድ ነው የምትከተሉት?
አሁን በፊትም የነበረ ስርዓት አለ። አሁን በተለይ የተሻሻለ የሄደበት ነው ያለው። አሁን ፍቃድ ዝም ብሎ ዝም ብሎ የሚሰጥ አይደለም። የፍቃድ አሰጣጥ እንትናችን ግብአትን ገምግመህ መጀመሪያ አንድ ተቋም ለዛ ለጠየቀው ፕሮግራም ብቁ ነው የሚለው ሆይ ብሎ የማረጋገጥ እንትኑ መስፈርቱ ስታንዳርዶች ቁጭ ያሉ አሉ፣ ተቀምጠዋል። ግብአቶች ምን አሟላ የሚለውን ነገር ማለት ነው። በ document ደረጃ የሚመረመር አለ። በአካል ደግሞ ተኪዶ የሚመረመር አለ። በ document ደረጃ የተለያዩ የአስተዳደራዊና አካዳሚ ዶክመንቶች ማሟላታቸውን፣ ስርዓተ ትምህርት በተለያዩ ማሟላታቸውን እሱ መጀመሪያ አቅርቦ ያ መሟላቱ ይታያል። ከዛ በኋላ ደግሞ ባለሙያዎች ተሰማርተው በየፕሮግራሙ ለፕሮግራሙ ተገቢ የሆኑ ባለሙያዎች፣ ዝም ብሎ ባለሙያ አይደለም እንትን የሚባለው። ለምሳሌ አንድ በ nursing ትምህርት ዘርፍ በ nursing እንትን ያለው ሁለተኛ ላይ ከዛ በላይ እንትን ያለው ዲግሪ ያለው ባለሙያ ይሄዳል። ስለምን ባለቤቱ ስለሆነ ይገመግመዋል ማለት ነው። ምን አይነት ላቦራቶሪ መሟላት እንዳለበት፣ ምን አይነት አብይ መጽሐፎችና ደጋፊ እንትኖች library ዎች መሟላታቸውን ይህን ያረጋግጣል። እንዲህ አይነት ሂደቶች ስላሉ ሂደቶችን በደንብ ተገምግሞ ነው እንትን የሚባለው። ይሄን ማሟላት አለማሟላታቸው ተረጋግጦ ነው ፍቃድ የሚሰጠው ማለት ነው። እና ይህ ስርዓት አሁን ተጠናክሮ የሚቀጥልበት ነው እንጂ ወደኋላ የሚልበት አንድም ነገር የለም ማለት ነው። ሌላ አሁን ደግሞ የገለጽኩ ፍቃድ ከተሰጠ በኋላ ምልመላው ቅድም የነገርኩ ነው። በዚህ ሁኔታ የመጀመሪያ ወደ ስራ ዘርፍ ሲዘጋጅ ሲሰማሩ አሁን ያልኩህን መስፈርቶች አሟልተው መገኘት አለባቸው። ይህን ካሟልተው ከተሰማሩ በኋላ ደግሞ ዝም ብሎ የሚተው አይደለም። ቅድም ገልጬልሃለሁ፣ የክትትል ስራዎች አሉ። ሌላ ደግሞ accreditation የሚባል የቀድሞ የእውቅና የምንለው ስራ ደግሞ አለ። ተቋማትን በተቀመጡ ስታንዳርድ እየሰሩ ነው ወይ የሚለውን ነገር ደግሞ ይህንን recognition ለማግኘት ደግሞ ተቋማትም ጥረት የሚያደርጉበት ሁኔታ አለ፣ እኛም የምንሰራበት ሁኔታ አለ ማለት ነው። ስለዚህ ይሄ ነው ያለው አሁን የፍቃድ አሰጣጡ ሂደት ላይ ማለት ነው።
እንደው ትምህርትን ጥራት በእነዚህ ብቻ ማረጋገጥ ይቻላል ወይ? አሁን በተለይ በክትትልና ቁጥጥር ከዚህ በፊትም ነበረ፣ አሁን ሊጠናከር ይችላል። ፍቃድ አሰጣጥ ላይ ማሻሻያ አድርጋችሁ ሊሆን ይችላል። እንደው ይበልጥ በሚፈልገው ልክ ትምህርት ጥራት እንዲመጣ ከተፈለገ በምን ልክ ነው መሄድ ያለብን?
አሁን የተቀመጡ እንትኖችን አሁን እስካሁን ስገልጽልህ የነበረውን ተገቢነት ባለው መልኩ በቁርጠኝነት ተግባራዊ ማድረግ ነው። ለዚህ ቆርጦ እንትን ማለት መስራት ነው። ሌላ የአንድ ተቋም ብቻ ተሳትፎ በቂ አይደለም። ሁሉም ተቋማቱ ራሳቸው ለዚህ ተገዢ ሆነው እንትን ማለት መስራት አለባቸው። ተሳትፎ ሁሉንም ነገር አሁን ለምሳሌ ህብረተሰቡ፣ ተማሪውም ለተቀመጡ ህጎች አሁን እንዲህ ተንገላተው ብቻ ሳይሆን ስመዘገብ እኔ ከመስፈርት ውጭ መመዝገብ የለብኝም። ልጆቼን ሳስመዘግብ ልጆቼ ሲመዘገቡ ከመስፈርት ውጭ በተጓደለ ነገር ለመመዝገብ አለመሞከር ነው። ይሄም አንዱ እኮ የትምህርት ማረጋገጫ እንትን ነው። የኛ ተሳትፎ እኔ ያገባኛል ብዬ እንትን ማለት አለብኝ። ከዚህ ውጭ የሚገልጽ ነገር ቢኖር ሁሉም ተቋማት የራሱ የሚመለከተውን ስራ እየሰራ ነው ያለ ብዬ ነው እንትን የሚለው፣ እሱም ማጠናከር ነው። ይሄ የፈተና አሰጣጥ ስርዓቱ ራሱ ትልቁ አንዱ መንገድ ነው። ይሄ በይነመረብ በምን የተጀመረው ብዙ ችግር እየፈተነ ያለው ሲጀመር ብዙ እንትኖች ሊኖሩ ይችላሉ። እሱም አንዱ ዘርፍ ነው። ሁሉም የበኩሉን ከተወጣ ተግባራዊ ያደርጋል የሚል እንትን አለኝ። እኔ የገለጽነው ብቻ አይደለም፣ ተቋማት በየራሳቸው የሚሰሩት አለ። ሁላችንም አንድ ሆነን ተግባብተን ለዚህ ለትምህርት ጥራት ያገባናል የሚለውን መስራት አለብን የሚል ነው ጠቅለል ያለ ነገር መስጠት ነው ፈለገውና በአንድ ተቋም ብቻ የሚሰራው በቂ ነው ብዬ አላምንም እሱን። እና ሁላችንም ተገቢውን እንትን መሆን አለብን፣ ተሳትፎ የሚጠበቅብን ሚና መወጣት አለብን የሚል ነው ያለኝ። ይሄ ነው ከመለስኩ።
ቀጣይ እንደው እንደ መልእክት የምታስተላልፈው ካሉ?
እንደ መልእክት እንትን የምንለው ያው ሁሉም ትምህርት ባለስልጣኑም ትምህርት ሚኒስቴርም የበኩላቸውን እንትን እያሉ ነው ያሉት። ጥሩ አሁን ያሉትን ነገሮች እስካሁን የገለጽኩት ስራዎች አሉ። ሁላችንም ደግሞ አሁን እንደገለጽኩት የበኩላችን ብንወጣ፣ ስንመዘገብ፣ በተቋማት ላይ ስንመዘገብ ፍቃድ አለው የለውም ወይ የሚለውም በቀላሉ ማወቅ የሚቻልበት አለ። ደብዳቤ የሚያሳያቸው ፍቃድ ካላሳያቸው አለመመዝገብ፣ መስፈርት አክብሮ መግባት። አሁን እየመጣ ያለው ስርዓቱ እየጠበቀ ነው ያለው እኮ። አሁን እንደ በፊት አሁን አሰዶ ማሳደድ ብቻ እሱም ማይኖርበት ሁኔታ አለ። ለሌላ ኪሳራ የምንዳረገው እኛ ነን እና ስርዓት እየተዘረጋ ነው። ስርዓቱ ራሱ ችግሩን እየዘጋው ነው እየሄደ ያለው። ይሄ አሁን በኦንላይን በቴክኖሎጂ የተደገፈ ስርዓት እየተዘረጋ በሄደ ቁጥር የፈተና አሰጣጡን አይታችኋል። አስተራረሙን እያየን ያለ ነው እኮ። እኚህ ህገወጦችን በራሱ እየተከላከለ ነው ያለው። ስለዚህ እኛ ራሳችን ተጠንቅቀን ራሳችንን እንጠብቅ እና ደግሞ ተቋማት አሁን ትምህርትና ስልጠና ከሚሰራው በተጨማሪ መንግስት፣ አጠቃላይ መንግስት ከሚሰራው በተጨማሪ ራሳቸው ደግሞ የሚጠበቅባቸው ምን ኃላፊነት የመወጣት ሚናቸውን እንዲወጡ ነው ማስተላለፍ ፈልገው። ያው ተቋማት እኛም አጠናክረን የሚጠበቅብን እንትን እንላለን፣ አጠናክረን እንቀጥላለን። ይህን ነው ማስተላለፍ ፈልገው።
መልካም፣ እንግዲህ አክብሮ እዚህ ስቱዲዮ ድረስ ስለመጡ በአድማጭ ተመልካች ስም ደግሜ ላመሰግኖት እወዳለሁ።
እኔም አመሰግናለሁ። በጣም አመሰግናለሁ።
ተመልካቾቻችን፣ የዛሬው ዕለታዊ ዝግጅታችን በዚህ ቋጭን። ከሌሎች የኢሳት ዝግጅቶች ጋር መልካም ቆይታ።